በአይነ ስጋ ሰዳቢህን ለማግኘት
አገናኛቸው።
ምን ተሰማ?
አይ በመሳደብ እንኳን አልተሳደበችም።
አይ ለማህበረሰቡ
እሷ አይደለም አስተያየት የሰጠችው
ምንድን ነው ያለችው?
ምን ነበር? ምን ቆይ ምንድን ነው ያለችው?
ስድብ እኮ አይደለም፣ ስድብ አልነበረም።
ስድብ
እኮ ምንድን ነው?
አልነበረም። እኔ ግን ለሱ ብዬ ነው አንቺን ጓደኛ ያደረኩሽ። By the way ፈልጌ ለሱ ብዬ እሱ እንዲያገኝ።
እኔ ንጹህ ጓደኝነት
ምን ነበር? ምንድን ነው ያለችው ሙሌ?
ምን መሰለህ የምናወራው የነበረው ነገር like ቤተሰብ ለምንድን ነው አግቡ አግቡ የሚለን ሴቶችን ማለት ነው በሚል እየተጨቃጨቅን ነበር። So እሱ show ተቆርጦ እኛ ቲክቶክ ላይ ይለቀቃል ማለት ነው። So ሲለቀቅ እኔ ምን ችግር አለው ቤተሰብ ቢመክራችሁ እናንተ ትዘነጋላችሁ እዛ እዚህ ስትሉ ምናምን እያልኩ ነበረ።
ሙሌ by the way ለሶስተኛ ጊዜ ነው የመከረኝ።
እኔ አላውቅም ምንድን ነው የምታወራው ምናምን።
ግን
እና ማን ነው እንደዚህ አግቢ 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 እያዛለ ያማረረሽ? አክስትሽ ነች? አጎት ነው?
ላያይዝሽ ነው።
አይ ያው ከሆነ ጊዜ በኋላ እኮ ሁሉም ሰው
መንገደኛው ሁሉ ሀሳብ ይሰጣል።
መንገደኛውም ራይድ ሾፌሩም ሰፈር ሱቅ ምናምን ይሄ ሰርግ መቼ ነው የምንበላው ነው ስደግስልኝ።
እኮ በሙሌ
እንዴ ሀሳብ ሰው እኮ ሀሳብ በመስጠት አብዷል። አሁን እኔ በቀደም ቤት ቀየርኩ። የ promotion ነበር የሚያጥቡት ሰዎች ምናምን ማለት ነው። እሱን እየሰራው አንዱ ምን ቢለኝ ጥሩ ነው። ሁሉም ሰው ስለሌላ ነገር ነው ሀሳብ የሚሰጠው። አንዱ አትንዘላዘይ አግቢ፣
ጭራሽ ቤት ተከራይተሻል በቂ ነው። እውነት ነው።
ሳታገቢ ትሰፊያለሽ እንዴ?
አትመውደድ ብቻ እንደዚህ አግቢ ብቻ ከየቱ ጋር ከባል ጋር እንዳገናኘው እኔ እንጃ።
ግን ጫናው ለምንድን ነው ሴቶች ላይ የሚበዛው? አግቡ አግቡ የሚባለው እኛ አንባልም ብዙ ጊዜ። ማን ነው የሚጠቀመው?
የሚጠቅመው ማን ነው?
ጥሩ ጥያቄ።
የዲኮ እሱ ሶስት አራት እንትኖችን ድርጅቶችን ሰርግ የተጠራውን ሰውዬ የካሜራ እንትን የ production ኦችን
ድርጅቶች Decor፣ ዘፋኝ፣
Of course.
Decor ምናምን
ባንድ።
እንዴ አብረሽ ትቆጥሪያለሽ፣ ትስማሚያለሽ?
በአንድ በጣም
ተጨማሪ ያው ባልየውን ልል ነው።
እዚህ ውስጥ ልትገባ
ከዛ በኋላ ባሎችን።
ባልየውን
ባል አዎ፣ ኦ ባል ብላለች እሷ።
ግን አይደለም። Okay ይሄ የእድሜው ምናምን ምናምን ጉዳይ አለ ምልሽ አይደለም። No no፣ ቆይ እንደዛ ትኮሳትሪ
እኔ መች እያዳመጥኩ ነው።
የእድሜ ምናምን ነገሩ አለ። እሱ alarm እንዳለ ሆኖ ግን በጣም ነገርየው ላይ eager የሚሆኑት ሴቶች ናቸው እና የተለየ ተጠቃሚነት አላቸው ወይ ብዬ እንዳስብ ያደርገኛል። ያው እኔ ስላልገባው አላውቀውም ጥቅምና ጉዳቱን።
ለእናንተ ቆጭቶ ነው እንጂ ለእናንተ ቆጭቶ ነው።
ለወንድሞቻችን አዝነ ያ
በጣም እንዴ።
ምንድን ነው?
አይ
እኔ ብዙ ጊዜ ስለተሰማው አንቺ አውሪ።
እኔ ማለት ነው ወንድ በሆን አገባ ነበር እስካሁን ድረስ ስገምት።
በምን ምክንያት?
እንዴ like ወንድ ሆነ ስታገባ እኮ በቃ የሚንከባከብ ሰው ታገኛለህ።
እውነት?
እግዚአብሔርን አሁን ይሄ ውሸት ነው ማለት አትችልም።
Lifetime መታረስ ነው።
By the way ምክንያቱም ሴት ሲያማት እንኳን በቃ አመማት ተነስተህ አይ እንግዲህ ምሻ ብለህ ለልጆቹ መስራት እሱን መንከባከብ ምናምን፣ እሱ ሲያመው ሞቷል በቃ።
ወደ ሆስፒታል
ኦ ጌታ ሆይ ይሄ ባል ነው። ልጆች እንደዚህ ያደረጉም by the way ካያችሁ። ግን ልክ ባል ስትሆን በቃ ሚስት ስላለች የምትንከባከብህ በሁሉ ነገር ልብስህ ማማሩ። ወንዶች አይዘንጡም ሲያገቡ by the way።
ያምርባቸዋል
እግዚአብሔር
የምርሽን ነው?
እንጂ።
የምሬን የእውነት ካየህ የሚያምርበትን ነገር እንዲለብስ ታደርገዋለህ። ሲበላ እንትን ነው የሚወደው።
እስኪ ወልድ እኮ ነው by the way ከወለደ በኋላ ደግሞ ከርፈፍ የሚለው ነገር አለ።
ሚስጥር ላወጣ ነበረ።
ግን እኮ ወንዶች ሲያገቡ ይወፍራሉ ከምግብ አንጻር።
ወንዱ ክርፍፍ አይልም by the way።
ውፍረት
እሱ
ይኸው ጥሩ ነጥብ።
ምቾት ተደርጎ የሚወሰደው
አልተስማማቸውም ነው እኮ ማለት ነው።
እንደውም
ነገር ነው
ከወፈረ
እንዴ ያው ቤቱ በጣም ስለተመቸው በፊት ተፍተፍ እያለ ጂም ምናምን ይል
ቦርጫሙን ላይ ያደርገዋል።
ግን በስኳርና በደም ግፊት ልደፋው ነው የሚልም
ከነበረ
እኮ እሱ ነው
ጽንፍ የሚይዝ ሰው አይጠፋም።
ያው አንቺ ጥሩ ምግብ ታቀርቢለታለሽ። ከዛ አይ እስኪ ቆይ ደግሞ ለሚስቴ ረጅም ጊዜ ልኖርላት ብሎ ስፖርት መስራት ደግሞ የሱ ፋንታ ነው
ያለበት ደግሞ እሱ ካሰበላት አይ እያበረታታው አይደለም።
እንጂ ሁሉም ታበረታቻች። እኔ ያው ከባድ ነው አይደለም የምልሽ ሁሉንም ብላም ስፖርት ስራም ብዬ እንዴት ሁሉንም አድርጌ እችላለሁ?
እኔ የሚሉትን እኮ ነው የምልሽ። ልቆይላት ቢያንስ እንዲህ።
አዎ እቺን የመሰለች ሚስቴን ከመሞትባት ልኖርላት ማለት አለበት።
ላልተፈለገ ሙቀት ስለሚዳረግ ነው ጠዋት ጂም ተነስቶ ለመሄድ የሚቸገረው ብዬ ነው የማስበው። ሌላ
ምን
ላልተፈለገ ሙቀት ኧረ ወገን
ጊዜ ብቻ ስማ፣ single ሆነህ ስትኖር ጠዋት በጠዋት የምታገባትንም እያሰብክ ጤንነትንም እያሰብክ ምናምን ልብስ ያምርብኛል ላያምርብኝም የሚለውን እያሰብክ ይሄን አይመለከተኝም ወደ ጂም ትሄዳለህ። ሚስት ካገባህ በኋላ Somehow ተስፋ መቁረጥ ያለባቸው ሰዎች ይገጥሙኛል። እኔ ማለት እስከዛ ድረስ በጣም fit ሆኖ ምናምን አሪፍ ሆኖ ምናምን ምናምን ካገቡ እለት ጀምሮ አይ
እንደውም በተቃራኒው ነው ግን ስኬታማ ሯጮች ምናምን ሲያገቡ ስኬታቸው ይቀንሳል ይባላል። ታውቃላችሁ? ጠዋት አሁን ካልጋ
ይህንን ዛሬ ተሰማሁት።
Thank you። ይሄ ማንን ለመርካት ነው?
ሲጠናቀቁ ነው የሚያገቡትም እኮ፣ ሲጠናቀቁ ነው።
No.
Like ይሄ ሌላ እንትናቸው ሲጨርሱ ነው ብዙ ጊዜ ሌላ
የሩጫ እንትን የሩጫ career አጭር
ሩጫ ጨርሻለሁ ነው ማግባት።
ስም ባልጠቅስም የሆነ ጊዜ አንድ ዝነኛ አትሌት
ነው ሲጀመር።
ወንድ ነው ሴት?
ወንድ ነው።
Okay.
So ያገባል ማለት ነው። So በጣም fresh ነበር ያኔ። አሁን አንቺ እንዳልሽው like ብዙ ሰርተው የሚያቆሙበት age ላይ አልነበረም። So የነበረው comment በቀልድም በቁም ነገርም ያው ሲያገባ ጠዋት ብርዱን መቋቋም ከዛ አልጋ ወጥቶ እንዴት ይሮጣል፣ training ይቀንሳል።
ብድግ ብሎ ስምርታ
እና በፊት ኑሮ ነው የሚያስሮጠው ነው የምትለው።
አይ ይሄንን አንቀበልም።
አሁን ግን ወጪውን ስታስበው ትሮጣለህ። ጠዋት ተነስታ ባየሯ ራሱ ባትሆን ነው family provide ለማድረግ።
ግን Seriously በቁም ነገር ማለት ነው ማንም ይጠቀሙ።
እኔ የእውነቴን ወንድ ተጠቃሚ ነው ብዬ ነው የማስበው።
የእውነት?
አዎ፣ ማለት ለእኛ የሚተርፈን ምንድን ነው? Actually ብዙ
ለእኛ የሚተርፈን ምንድን ነው?
አይደለም፣ ማለት ለሴት የሚተርፋት ያው ከቤተሰብ ጋር ያለው ነገር ይቀንስላል። ከቤተሰቦች ቤት ውጪ ትሆናለህ፣ ያው independent ትሆናለህ ምናልባት። ግን ያው ዞሮ ዞሮ
ባልሽ ላይ dependent ሆኛለሽ እንጂ ያው አንድ አካል ትሆናላችሁ።
Exactly like እሱ አዎ፣ ሌላ የምታስብለት ሰው ጋር ነው ዞሮ ዞሮ የምትገባው።
አከምከው በጣም።
ታስቢለታለሽ፣ ያው ታስቢለታለሽ። ግን ከዛ ውጭ ምንድን ነው እሺ፣ የሴት ጥቅም ምንድን ነው ብለን እናስብ።
ሩጫ ግን የሆነ ጥያቄ የሚፈጥርብኝ ነገር ቅድም እንዳልኳችሁ ነው። ለምሳሌ አሁን ይሄ አጓጉል እድሜ ላይ okay እሺ እድሜ ካመለጠ ልጅ በልጅነት ነው አሪፍ ምናምን ምናምን የሚሉ ነገሮችን ከግምት ውስጥ እንከታለን፣ ያው እናገናዝባለን። ወንዶች አንዳንድ ነገር ላይ
አስደንጋጭ ዜና የዛሬው
ያልተጠበቀ ዜና ነው የተናገርኩት።
What?
እና እነሱ ነገሮች አስባለሁ። ግን የሆነ ከ21 ዓመት ጀምሮ በጣም fast ይሆናሉ ሴቶች። ማለት ወንድ ገና ቆይ ትንሽ ምናምን የሚልበት ሰዓት ላይ ሴቶች በጣም ይፈጥናሉ እና እሱ ነገር ግራ ይገባኛል። ማለት የተለየ ተጠቃሚነት አላቸው ወይ እንድል ያደርገኛል።
አይ እንዳልከው እኮ ነው ቅድም biological alarm ብለሃል።
ወንዶች እኮ
So እሱ ሳይወጣ በኋላ ማለት no
እሱ በኋላ ነው፣ በኋላ ትረጂዋለሽ።
no, 21 አይ አንተ
early ብትወልጂ የሚባልም ነገር እኮ አለ ሲጀመር። ማለት ከ25 በኋላ እኮ በጣም ብዙ መፈክር daily እየሰማ ነው የምትሄደው። ምንም Daily ማለት ነው።
Daily?
ኧረ አንቺ ልጅ ኧረ እ እ እየተባልክ ነው የምትሄደው No,
እሷን ሽሽትም ነው።
አይደለም፣ no።
እንትኑ ነው ዞሮ ዞሮ psychologically ብዙ ነገር አለ push የሚያደርግ ነገር።
ጫና ይመጣል። አዎ።
እሱን ተቋቁሞ ደፍሮ 30 የገባ ጀግና ሴት እሷ ናት ባል እንግዲህ።
ይሄ እንትን የሚባለው ነገር ግን
አይ ሲጀመር እኮ ለአንቺ 21 ዓመት መሙላት ማለት 21 እንኳን እሺ I don't know 21 22 በብዛት የምትመረቂው ልጅ ሳሳድግ እንዴት አድርጎ ይሆናል ወገን?
እስኪ ራስሽን አስቢ፣ 21 ዓመት ላይ አግብተን ማለት Daycare።
21 ዓመት፣ ቆይ ልንገራችሁ፣ 21 ዓመት ላይ አግብታ የነበረች የአንቺ ጓደኛ ትኖራለች። ወደኋላ ዞር ብለሽ አስቢና።
እውነት የለችም፣ የእውነት የለችም።
እውነት?
21 ዓመት ላይ
አይደለ?
እኔ በቅርብ በዛ አካባቢ ያገባች ጓደኛ አለች።
የእውነት የለችም አለች።
21 ባይሆን 22 23
21 ላይ
ምንድን ነው ልዩነት ርቀታቸው አሁን በህይወት ውስጥ ከልጆቿ ጋር ከእኩያ ከመሆን በተዘለለ ማለት ነው?
ነገር I think። እኩያ አይደለችም፣ እያሳደገቻቸው ምን ማለት ፈልገህ እንደሆነ አላውቅም። እኔ እንጃ። I think ያለህበት ቦታ ላይ እኮ አሁን እኔም በዛ እድሜ ባገባና በወልድ ኖሮ በቃ አሁን ላይ ያለሁበት like position በህይወትህ ያ ነው፣ በቃ ትኖራለህ። ምንም ይሄን ያህል በቃ እሷ እንዲህ መጎዳት ያለ መጎዳት ጉዳይ እኮ ሳይሆን it's just እሷ በዛ ጊዜ ሆነ አሁን አልሆነም፣ ግን ብዙ ጊዜ ፈታ ብለህ ትኖራለህ።
የተለየ ታሪክ
ቶሎ ካልወለድክ obviously.
ያ ከዛ ውጪ እኔ አሁን በጣም እነሱን underestimate ማድረግ ማልፈልገው life by itself ራሱን አስበው ብዙ ነገር አለ ጭንቅላታችን ላይ አይደል? Achieve ማድረግ የምትፈልጊው still አልደረስንበት ባረገው የምትለው ምናምን ነገር አለ። እነሱ ነገሮች ላይ በሙሉ 21 ዓመት ለአሁኑ ይከብደናል። አሁን ልጅ ስናስበው እኔ ብዙ መቋቋም ማትችያቸው የሚመስሉ ነገሮች አሉ፣ የሚያስፈሩ ነገሮች አይደል? እሱን በዛ እድሜ በጣም wise ሳትሆን በ21 ዓመቷ ላይ resist አድርጋ ያን ይሄን ያህል ማምጣት መቻል እና ከዛ ቤተሰብ build አድርጎ በዚህ ደረጃ ማምጣት ይሄ የሚናቅ ወይም ደግሞ በቃ ምንም አልሰራችም የሚባል ነገር ነው እያልን አይደለም።
ልጆቿ ገባኝ።
በጣም ከባዱን ነገር early ጀምረው ያውም ያ
አድርገዋለች። ከስጋትም ነፃ ናት። I think ሌላኛው ነገር ደግሞ ይሄ ከተደጋጋሚ አሁን relationship ላይ እስከምታገቢ ድረስ ያለው ጉዞ ከባድ የሚሆነው አንደኛው ነገር ለወንድም ለሴትም actually ነገር እንትን ይሆናል ወይ ማለት serious ሆኖ እስከ መጨረሻው ድረስ ይሄዳል ወይ ወይስ ድጋሚ ይሄኛውን የጀመርኩትን ነገር አቁሜ ሌላ እንትን እላለሁ መጎዳት አለው ወይ ይሄ አብረሽው ያለሽው ሰው እስከ መጨረሻው ድረስ የህይወት አጋርሽ ይሆናል ወይ ምናምን stable ማድረግ መፈለግ በአጠቃላይ መሰብሰብ መፈለግ የማንም ሰው ፍላጎት ነው actually።
አዎ ግን ያው እሱ ሌላ ሆኖ ግን ይሄንኛው በጣም ከባድ commitment ነው፣ ትልቅ commitment ነው። እሱን አምጥተክ ደግሞ በጣም early age ላይ ብዙ ጥያቄዎች እያሉብህ አምጥተህ እሱን መጨመር ደግሞ ጉብዝናዋን ነው ማለት ወደዚህ ስንመጣ ሰነፍንን ወይም ደግሞ ይሄ የመሸሽ ምናምን አይነት ብቻም ሳይሆን በቃ ያልመለስካቸው ጥያቄዎች አሉ።
እሷ ግን መደነቅ አለባት ዞሮ ዞሮ።
እሷ በጣም strong ነች እንዴ!
Of course በጣም በጣም በጣም።
እንዴት በቃ በጣም ጎበዝ ነች እኮ።
Emotionally intelligent።
ሰውየውን ማለት ሰውየው
ያ ቶሎ mature ማድረግ ግድ ይሆንባታል። አሁን ላላገባ ሰው፣ ሴት ወንድም አይመስለኝም የሚለይ፣ ግን በቃ ላላገባ ሰው ሌላ ሰው responsibility የለብህም በብዛት፣ ያው ቤተሰብ ምናምን የሚለው እንዳለው ነው። በቃ የራስህ የፈለግከውን ነገር ማድረግ ትችላለህ። የምታገኘውን ብር የፈለግከውን ማድረግ ትችላለህ። የምትፈልገውን መልበስ ትችላለህ። የፈለግክበት ማደር ትችላለህ። ግን ባለትዳር ስትሆን ስለ ባልህ ታስባለህ፣ ስለ ልጆቹ ታስባለህ። So ቶሎ mature እንድታደርግ ያደርግሃል። So የግድ እነሱም
መቼ ለመግባት ነው ፕላንሽ?
እንዴ?
እግዚአብሔር ሲፈቅድ፣ ባል ከእግዚአብሔር ነው።
ስሚ፣ የእግዚአብሔር ፈቃድ ስለ አንቺ እቅድ ነው የጠየቅኩሽ። ማለት የእግዚአብሔር ፈቃድ ያው እንዳልሽው አለ፣ ያንቺም ተሳትፎ አለበት ብዬ ነው።
የኔ ነው መሸሽ አይደለም።
ማን ላከ ከቤት?
አዳም ነው አጋጣሚ ሆኖ አዳም ነው።
አክስቴ መጣች መሰለኝ።
አዳም ተኝቶ በጣም የተባረከ ሰው እኮ ነው አዳም። ከዛው ላይ ነው እቹት ምናምን የተባለው። እኛ የተቀረነው ሰዎች ተንቀሳቅሰን ነው የምናገኘው girlfriend ኦቻችንን።
ፈጣሪ ቹት ይበልህ። እኔ
ወይኔ ጥሩ ጥሩ መራቂ ነሽ። ደህና። አይ ዲግሪ አይደለም መቼም ያው thesis በዚህ ጊዜ ከጨረስኩ ምናምን ፕሮጀክቱ ካለቀ ግንቦት እመረቃለሁ አትልም።
የምትጭኚው
Like የአጋጣሚ ጉዳይ ነው ብዬ አስባለሁ። Actually የእውነት የአጋጣሚ ጉዳይ አይደል?
አዎ፣ በአጋጣሚ ውስጥ ያንቺ ዝግጁነት እንዳለ ሆኖ ማለት ነው።
I'm very ready።
Okay።
ዋናው ይምጣ ነው።
አዎ በቃ።
ሙሌ ብትላለህ እዚህ ላይ።
እኔ ምን እላለሁ በዚህ?
ማን ነው የሚጠቀመው?
እኔ እንትን ነው፣ ሰው ሴት ላይ ጫና የሚያበዛው ብዙ ነገሮቻችሁ በተወሰነ ጊዜ ውስጥ ስለሚያልቅ ብዬ ነው የማምነው። አሁን ለምሳሌ ከመውለድ አንቺ ቅድም biological clock ከሚለው ጋር ሳይሆን ሴት ልጅ የምትፈለግበት ወሳኝ የሆነ ኤጅ አለ። ከሆነ ጊዜ በኋላ ማኪያቶ የሚጋብዝም ይጠፋል ይባላል።
ደግነቱ እኛው ከፍለን እንጠጣዋለን። ችግር ስራችን ውሎ ይግባ። አሜን።
ከዚህ ጀምሮ ነው ስራ የሚጠብቀን።
እንደው ጉድ እኮ ነው ወገን።
Wow።
እንደው እንዲህ
ማኪያቶ የሚጋብዝም ይጠፋል። እኔ ቃል ልግባላችሁ በዚሁ አጋጣሚ የትኛውም ሰዓት
እንገባለን። ደውሉልኝ።
ደውሉልኝ።
እኔ ላሟን ከነጠገቷ ቤቴ።
በህይወት እስካላችሁ። እሺ ሙሌ።
አብሮ እኮ ማለት ነው አግቢ ብቻ ሳይሆን ቁንጅና አይበረክትም፣ እንደዚህ እንዳይመስልሽ አሁን እንዳለሽው አይደለሽም ምናምን ይባላል።
ገባኝ።
ብዙ ነገር ይቀየራል።
ዘንድሮ ግን ይበረክታል። እያየ ከሆነ ቀረ።
ዋናው ፍላጎት ነው።
አባዬ አሁን እኮ ስማ፣ ከዚች ጋር የሆነች አጥንት እንዲህ ስበው እንደ አሳ ያወጣሉ ከፈለጉ ቱርክ ሄደው የአሳ ኑሮ እኮ ነው።
ዘንድሮ ይበረክታል።
ከፈለጉ ከዚች ጋር የሆነች አጥንት ይስባሉ እንደፈለጉ ነው አባዬ፣ ውበታቸውን ማስጠበቅ ይችላሉ።
እና የመልኩ ነገር አያሳ
እሱ ግን በነገር ላይ ድሮ
እንቁላልም froze ይደረጋል።
አዎ።
Egg froze አለ ተጀምሯል።
እንቁላል የትኛው ነው? እንቁላል።
No, egg froze።
ዋይ የዶሮ እንቁላል ለምን እንላለን?
No, biological alarm ተባብለናል አይደለ?
እዚህም ተጀምሯል የሚል ነገር ሰምቻለሁ።
No, ይሄ እኮ ቀላል የምሬን ነው። Biological alarm ተብሏል። ሰው ማስቀመጥ ትችላለህ።
Ready ስትሆን።
ሰው ready ካልሆነ በዛ ደረጃ Of course የተሞከሩ ነገሮች ናቸው እኮ።
ልጁ ጤነኛ ነው የሚሆነው? እስካሁን ተሞክሮ ላይ ማለት ነው።
More likely ነው እንትን የመሆን ከዛ the best of the best ተብሎ
ይሄ ግን በጣም እያዘናጋ ሄድም የቅድሟን ጉጉት አይቀንሳትም። እምልሽ እሱ ነገር ችላ እንትን አያስብልም like
No፣ ግን ጊዜውን አሁን ለምሳሌ ጊዜውን የሚመስል solution አይደለም የሚመጣው። ለምሳሌ these days ሴቶች ይዘገያሉ። ድሮ 14 ዓመታቸውም 13ም ይባላል ያገባሉ ይባላል። So አሁን ዘገያችሁ እኮ የሚባለው እየተነጻጸረ ነው፣ ድሮ ከሚገባበት እድሜ አንጻር ነው። So ሴቶቹ በመዘመን ከሆነ የሚያመጡት ያው ዘመናዊ solution ያስፈልገዋል። Meaning ራሳቸው የሚመስል solution ይመጣል። So አንድ option ነው ማዘናጋት ሳይሆን still እኮ ይፈለጋል። ስታንድ ነው ይሄ እንደሚፈልገው፣ ግን አማራጮች አሉ።
ስሙኝማ አንድ ሌላ ጥያቄ አለኝ። ይሄ ነገር ማለት ነው maybe ለወንዶቹ በጣም challenge የሚሆነው ያው economical ነገር ነው። Financially stable ያላረገ ሰው።
አይ mentally ም psychologically
እንዴት ነው የምትይኝ?
ስለማይገባኝ ወንዶቹ።
እሱ አንደኛው factor ነው ልልሽ ነው የአብዛኛው። Okay ገንዘብ ከሌላቸው ሰዎች ውጭ ስላሉት ወንዶች ላውራ። አብዛኞቹ ይሄ መካከለኛ ኑሮ ምናምን ብትዩ ወይም ደግሞ ቅጥር ሆነው የሚኖሩ ሰዎች ቶሎ ወደ ትዳር decide ለማድረግ የሚከብዳቸው economically ነው። ራስ survive ለማድረግ፣ financially stable ለማድረግ።
By the way ሁለቱም ግን ችግር የለውም። ምክንያቱም በጣም ገንዘብም ሲኖራቸው ወደ ትዳር ለመግባት ችግር ይሆናል።
እሱ በዛ satisfy የሚሆኑ ስለማይመስላቸው ይመስለኛል። ራሳቸውን አዎ፣ ይቆጥሩታል።
እስር ቤት እንደመግባት።
እነሱን ሰዎች ለብቻ እናስቀምጣቸው ስለማይመለከቱ።
እሱ ላይ ብናወራ እስር ቤቱ ላይ።
Okay፣ እዛ መደዳለሽ እንዴ?
እስር ቤት የገባሽ ነው።
አይ፣ እስር ቤት የገቡ ስለይመስላቸው።
ግን እነዚህ ምን ልላችሁ ፈልጌ ነው፣ ለምሳሌ አንድ ቄስ ናቸው ብቻ ሲያወሩ ሰምቻለሁ። ወንድና ሴት በሰውነታቸው ውስጥ የሚታዩ ለውጦች አሉ አይደል? የሆነ fire age ላይ ምናምን፣ ከዛ ጊዜ ጀምሮ productive ናቸው እና ለትዳር ready ናቸው ብሎ ነው የሚታሰበው። So እንግዲህ ከዛ ጊዜ ጀምሮ ግን እኛ በጣም ወንዶቹም financially stable እስክናደርግ ድረስ፣ ሴቶቹም financially stable አድርጎ ለትዳር የወሰነውን እስከምታገኙ ድረስ መተን 40 ላይ ምናምን ከማግባት ገብተዋል።
ተጋግዘን።
Economically አይመስላችሁም ወይ ነገሩን fight ማድረግ ያለብን? ስለ ትዳር ስናስብ ያንን part ነው I think ወንዶቹ በጣም fight አድርገው እንትን ማድረግ አለባቸው፣ outcome ማድረግ አለባቸው።
ፓኬጅ ነው እኮ ነው እኔ የምልህ ደግሞ እንደዚህ የብዙ ነገር ድምር ውጤት ነው። Like ከ feeling ም ከምንም ከምንም። አሁን ሴቷ financially ራሷን መቻል ትፈልጋለች፣ ያለፉትን story ዎች መድገም ስለማትፈልግ ማለት ነው። So ወንዱም የበቃ ባል መሆን ይፈልጋል። ከዛ ደግሞ እነዛ ላይ feeling ይጨመራል። አሁን ጊዜው ያመጣቸው reason ኦች ምናምን ይጨመራሉ። So ድምር ውጤት ነው። ብቻውን ይሄ ያለመፈለግ ወይም somebody ስለሚጠቀም somebody አይገባበትም ምናምን የሚባል አይነት ነው ብዬ እኔ
Maal jetta obboleessa?
ምንኛ ነው ያወራው? ምንድን ነው ያለው? ምንድን ነው ያለው?
ምን ትላለህ ወንድሜ?
ምንድን ነው ያለው? ምንድን ነው ያለው?
ድገምለት እንጂ ሆዱን ቆረጠ።
Maal jetta ማለት ምን ትላለህ ማለት ነው።
Obboleessa?
Okay፣ በኦሮምኛ።
Obboleessa ማለት ወንድም ማለት ነው።
Okay።
እሺ።
ምን አሰብክ? ፈርተው ነው ወይስ?
አይ እኔ እሷ ያለችውን ነው bold የማደርገው። አሁን ለምሳሌ
ለመጃ እግዚአብሔር ይስጥልኝ። እኔ ከ90 ምናምን episode በኋላ
ለምሳሌ ገንዘብ አለኝ ብለህ ገንዘቡን ስትይዘው የምትወዳት ሴት አጠገብህ የለችም፣ ወይም ደግሞ ለትዳር በቂ ስሜት አለኝ ብለህ የምታጫት ሴት የለችም። ገንዘብ ደግሞ በሌለ ሰዓት
ሴቷ ናት የሌለችው፣ ያንተ ስሜት በተደጋጋሚ ይሄን ነገር አልሞ እንትን ስላደረገ ተስፋ ቆርጦ ነው።
No፣ እንትን ነው፣ ትሸዋወዳለህ ነው የምልህ። አሁን በጣም ብዙ ሴቶች ካየሽ
ፍትሃዊ መሸዋወድ እንዳልከው ማለት ነው። Last time
ምን ይሆናል መሰለሽ፣ አሁን ለምሳሌ ብዙ ሴቶች ገንዘብ ለመስራት ብሎ አረብ ሀገር ይሄዳሉ። So የገንዘብ መስሪያ period ኣቸው 8-9 ዓመት ሳያውቁት በጣም ወሳኝ የሆነውን ጊዜ ያቃጥሉታል። So ገንዘብ ከያዙ በኋላ ደግሞ የእድሜ ሩጫ ይገጥማቸዋል። ቅድም ያልከው ለመውለድ ብቻ በቃ የሚወልድ ሰው ይምጣ ይባላል።
የፈጠነ ይሆናል።
አዎ። So ከሱም ውጭ ስታስበው አንቺ የምትወጂውን ሰው በምታገኝበት ጊዜ ያንን ሰው ለማኖር የሚበቃ በቂ ገንዘብ የለሽም። So ትዳርን ትፈሪዋለሽ ወይም ትሸሸዋለሽ። ገብቶሻል? በተለይ ደግሞ አሁን እሱ እንዳለሽ ወንድ ልጅ ገንዘብ ከሌለው ትዳርን አይደፍረው። ቆይ ነገ ትንሽ ጊዜ ይስጭኝ ምናምን ይላል። ገብቶሻል?
ወንድ ልጅ ሴቶች የገንዘብ ብዙ ችግር ያለብን አይመስለኝም።
ወንድ ልጅ።
By the way እናንተ የምታስቡትን ያህል ገንዘብ የምንወድ አይመስለኝም።
እናንተ
ምክንያቱም እኔ ገንዘብ በጣም ነው የምወደው።
ገንዘብ መውደድ አይደለም። ገንዘብ መውደድ እኮ አይደለም።
By the way ምቾቴንም በጣም ነው የምወደው።
እኛም እንወዳለን።
ግን
እሱማ ማን ይጠላል?
Like አሁን በደንብ ሀብት ያለው ሰው ባይሆን፣ አሁን whatever የማገኘው ወይም የምወደው ሰው በጣም ሀብታም አንደላቆ የማይኖረኝ ባይሆንም ባለን ነገር ለመኖር ፈቃደኛ ነኝ።
የናጠጣ
ግን አዎ።
ሰነፍ ነው የማይወደው አይደል? ሰነፍ ይሄ
ማለት like ዝም ብሎ አንደኛ ከሆነ እድሜ በኋላ ምን ስንሰራ ነበር? You know what I mean? ወንድም ሳይሆን ማናችንም ሰው ከሆነ አሁን ለምሳሌ ስንት እንበል 35 ወይንም እንዳልከው 40 ወይ something 30 ምን በለው፣ እስከዛ ድረስ ምን ስትሰራ ነበር? አሁንም ቢሆን እንደዚህ ማለት ይሄን ያህል የሚያስፈራ ችግር ውስጥ ያለው እስከ ዛሬ ምን ስትሰራ ነበር? እስከሆነ ድረስ ትማራለህ። ከዛ የሆነ ያህል ጊዜ ስራ ትሰራለህ። So ቤት ላይኖርህ ይችላል፣ መኪና ላይኖርህ ይችላል።
የሆነ ነገር ማምጣት መፍጠር አለብህ።
ግን አብረን ብንኖርና የሆነ የምትተባበር አይነት ነገር ቢሆን ቤት ኪራይ ከፍለህና ልጅም ቢሆን ወልደህ መኖር የምትችልበት situation ነው።
Stable ብቻ ማድረግ፣
ግን I don't know, I think ሁላችንም ወንዶቹም በዚህ በኩል ሴት የምትፈልገው ይሄን ነው ብለው በራሳቸው የሚያስቡት ነገር አለ። ሴቶቹም በዚህ በኩል ሆነ ወንድ
ምን እንደሆነ ታውቂያለሽ? Look፣ አሁን እኔ የ social media ጫና በጣም ይታየኛል። ልንገራችሁ፣ Social media አሁን እንዴት ነው መሰለሽ፣ እኛ technically ነው የምንጠየቀው። የምልሽ ያው እኮ girlfriend የመያዝ እድል እኮ ሊኖረን ይችላል ወይ የያዙ ሰዎች ታሪክ
ማለት ሊኖረው ይችላል።
ምን አይነት ነገር
ሊኖረን ይችላል አባባሉ እንዴት ነው ይሄ ነገር?
የሚጠይቁሽ ጥያቄ በጣም technical ሆኖ ለምሳሌ ዱባይ ላይ ሄደን እንትን ብናደርግ እንትን ቆይ አንዴ ዛንዚባር ከዱባይ በኋላ ደግሞ ዛንዚባር ሄደን ምናምን አይነት ይሄ በጣም dreamy የሆነ ነገር ማለት ነው። ለምሳሌ ያለንበትን ተጨባጭ ሁኔታ ከግምት ውስጥ ያላስገባ ማለት ነው።
ፕላን ማድረግ ምናምን እሱ ሌላ ታሪክ ነው። እንኳን ዱባይ አይደለም የትም ቦታ ልንሄድ እንችላለን። በጋራ አብረን ፕላን አድርገን እንደ አስፈላጊነቱ አይቀርም።
አንድ ቀን አስፈላጊነቱ።
By the way ሄደናል ደግሞ።
Vacation እንዳስፈላጊነቱ ማለት ነው።
ግን አንዳንዶቹ ጥያቄዎች ያስፈሩታል። ገና ከውጭ ሆኖ ወንዱ social media ላይ ምናምን ምናምን ሲያይ የሚያያቸው ነገሮች፣ ልጅቷ የምታሳልፍባቸው የሚመስለው ቦታዎች፣ እኔ አሁን የ social media ን ተጽዕኖ አየዋለሁኝ። Directly ቁጭ ብለው ከማውራት፣ ከሴቶቹ ጋር deal ከማድረግ ይልቅ ገና ቀድመው በድምፀ ተአቅቦ ወንዶቹ የሚቀመጡት፣ especially ከኛ በታች የተወሰነ ያሉት ልጆች የሚመስለኝ ፍላጎታቸውን እናሟላለን ብለው አያስቡም። Social media ላይ የሚያዩትን ነገር ተጨባጭ ሁኔታ
እኔ ደግሞ ምን መሰለሽ
ይሄንን social media ላይ
ሳሱ
የሚሰማኝ ማለት ነው።
ከሆነ እኔ ዛንዚባር ሄጄ post ባደርግ፣ I'm so sorry።
ችግር የለውም።
የሄድኩት ፕላን አድርጌ
በ travel agency እንትን review ልትሰሩ ዛንዚባር ልትሄዱ ትችላላችሁ።
Realistic ነው። አሁን እያወራን ያለ ነው መሬት ላይ ያለው ሰው፣ እንደ ሰው እናውራ፣ መሬት ላይ እንዳለው ሰው። So እነዚህ የምንሰማቸው story ዎች social media ላይ ነው።
ስፖንሰሩን ወድጄዋለሁ።
በጣም ከስንት አንዴ happen የሚያደርጉ ነገሮች ናቸው ምናምን እና ለራሱ አለማድረግ ወይም ደግሞ ቀድሞ ራሱ ጭንቅላቱ ስለሚፈራው እሱ ያልደፈረውን ማንነት እኔ ገብቼ ልተባበረው አልችልም አይደለ? So ራሱ የሚፈራውን provide አላደርግም ስለማላደርግ ብሎ የሆነ መሸሸጊያ reason እየፈለገ ካልሆነ በስተቀር ዙሪያው ላይ እህቶቹ አሉ፣ ጎረቤት አለው፣ ቤተሰብ አለው። ማየት የሚቻል በጣም easy ነው።
ግን እሱ ቅንጦት ነው።
ማነው ዛንዚባር እየኖረ የሚኖረው እየሄደ የሚኖረው መሬት ላይ?
እኔ አሁን አንቺ ያልሽው ሳሱ ሰርቶ በእለት በእለት በሚገኝ፣ በደሞዝ ሊሆን ይችላል፣ hustle በማድረግ ሊሆን ይችላል፣ በሚገኝ ገንዘብ መኖር ብዙዎቻችን አእምሮ ውስጥ አልተቀመጠም። ብዙ ሰው መኖር የሚፈልገው በተከማቸ ገንዘብ ነው።
የብዙ ሰው ህይወት ግን ያ ነው።
የሆነ ሰዓት የሆነ
ግን ብዙ ሰው
በጣም
ያህል
የሚኖረው እንዴት ነው?
የጥቂት ሰው እውነት እኮ ነው ይሄ፣ በጣም
አሁን እናንተ በተከማቸ ሀብት የሚኖር ጓደኛ አላችሁ?
እኮ እሱ ነው የብዙ ሰው ችግር። ምንድን?
በተከማቸ ሀብት የሚኖር ማለት በቃ ላይ አሁን አግብተው የሚሆን ሳያገቡ በቃ ብራቸው
ደሞዙ በደረሰ ወር ከወር እንዴ
እኔ የማውቀውም ሰው የለም።
በቃ እኔ የማውቀው ሰው በሙሉ በደሞዝ የሚኖር ነው you know what I mean እንጂ ይሄን ያህል የተለየ የናጠጠ ሀብታም በጣት የሚቆጠሩ ናቸው።
እንዴ?
ስለዚህ በርቱ እንጋባ ነው እያላችሁ ነው።
So like
እንተጫጭ።
ጉዳዩን እዚሁ ጨርሰነዋል።
ደሞዝተኞች። እሺ።
እሺ ሳሱ ቀጥይ።
ወይ ጉድ! እና point ኡ ምንድን ነው? Yeah, I think ዝም ብለን ወይ ፊልም ላይ በምናየው አላ like ወይንም social media is fake ሁሌ ነው የሚባለው። Social media is fake። እኔ post ማድረገው like አሁን actually ብዙ ነገር post አደርጋለሁ፣ ግን exactly ማለት እዚህ ጋር የት ልበል ሆቴል አምጡልኝ ሸራተን ሲሄድ post ላደርግ እችላለሁ፣ ግን ሸራተን እየሄድኩ ሁል ቀን ቁርስ እየበላሁ ነው ማለት አይደለም።
ቆንጆ ነገርሽን መርጠሽ ነው። ቆንጆ ነገራችን መርጠን ነው።
So like አንድ ወንድ ያንን አይቶ እቺ ልጅማ ሁሌ ሸራተን ትሄዳለች ብሎ ካሰበ እንግዲህ I don't know ምን
አንቺን እንትን
ሕክምና ነው መጀመሪያ መሄድ ያለበት።
መጀመሪያ ችግሬ ምንድን ነው ብሎ ራሱ መጠየቅ አለበት።
ወደ እንትንም አምጪ ደግሞ እኔ ሁሌ መከራከሪያ ኢትዮጵያ ውስጥ ለምሳሌ በጣም ታዋቂ እንትኖቻችን ታዋቂ የሆኑ ሰዎች social media ላይ 1 ሚሊዮን ምናምን follower ነው ያላቸው። እኔ ይሄ 1 ሚሊዮን ሰው ነው ይዘዋወራል ብዬ የማስበው፣ social media ላይ ይሽከረከራል ብዬ የማስበው። ከዚህ 1 ሚሊዮን ሰው ውስጥ 100,000 ሴቶች አይሆኑም ያን አይነት lifestyle የምናይባቸው።
ወይ 100,000፣ 100,000 በጣም ብዙ ነው።
እንደው በቃ ግን ምን ልፈልግ መሰለህ ለማነጻጸር እንዲመቸን ነው።
እንደው 5,000 የማይሞላው።
አሁን 120 ሚሊዮን ህዝብ ነው እዚህ ያለው። አብዛኛው ወጣት ነው፣ አብዛኛው ያላገባ ነው። So እነዛ ናቸው በጣም ተጽዕኖ እያደረጉበት ያለው ብዬ ምን የማስበው just ቁጭ ብሎ በማሰብ ብቻ እንደነዚህ አይነት ሴቶችን እኔ እንትን አላደርግም። Last time አንተ ስትለው የነበረው ነገር አለ። በጣም አብዛኛው ወንድ አንስተነዋል ከአሁን በፊት፣ እኔ ሜካፕ እንትን የምትል human hair የምትል ምናምን ሲል human hair ኡን መግዛት ስለማይችል ሊሆን ይችላል የሚጠላው።
Yes፣ ሁሌ እንደሱ ብዬ ነው የማስበው።
ምክንያቱም እነሱ comment ስር ነው ያሉት ወንዶቹ።
ለምን መሰለሽ ሌላ ቦታ ላይ ሄዶ ፀጉርሽ ሲያምር ካላት የሆነ ረዥም ፀጉርን
ዋጋውን አስቦ
ሜካፕ ሲያምር
የእሱን ብታደርግ ደስተኛ ነው። ሂሳቡን ፈርቶ ነው።
ሂሳቡ እንግዲህ ወጫቸው ብዙ ነው ተብሎ ስለሚታሰብ ነው።
አግኝተኸዋል። እውነት ነው።
ገባ ምን ትላለህ?
ስለዚህ ሁሉም ሰው afford ማድረግ የሚችለው አይነት ሴት እኮ አለ።
አልተጠቃቀምም ነው የምትሉኝ? አልተጠቃቀሙም? ባልም ሚስትም አልተጠቃቀሙም።
በእውነቱ ከሆነ ወሬው ወደ ራሱ ነገር ሄዷል። ወደ ገደለው ስንመለስ እኔ ያልኩት ነገር ትክክል ነው ብዬ አስባለሁ።
የሚጠቀም የለም።
ወንድ ነው ተጠቃሚ።
እመኗት።
ወንድ ነው ተጠቃሚ፣ ተቀበሉ።
እኔ በአንቺ ሀሳብ እስማማለሁ። በምን መሰለሽ የምስማማው? በጣም ብዙ ጊዜ ግዴታ ነው፣ ግዴታ ነው፣
ግን ዛሬ በጣም አልተስማማም ከሁለቱ ጋር።
ከእውነት ጋር መስማማት ጥሩ ነው።
በመሰለህ በጣም ብዙ ጊዜ ትልልቅ ሰዎች ሰፈር ውስጥ ሲሞቱ አይታችኋል። ሚስት ቀደም ብላ ስትሞት ትልልቅ ሰዎች በ6 ወር በ5 ወር ውስጥ ወንዱ ይከተላል።
Oh, so true.
ይከታተላሉ።
መኖር ነው የሚከብደው። ሰራተኛ ቢኖር፣ ሴት ልጆች ቢኖሩ፣ ያንን የሚስትህን ክፍተት የሚሞላ ሰው ቢኖር እንኳን አብረው ነው የሚሞቱት።
እሱ ግን ለሁለቱም
ሴት ልጅ ምን መሰለህ ለመሰለህ በትዳር ውስጥ ወንድ የበለጠ ይጠቀማል ብዬ የማምነው ሴት ልጅ የራሷን ምግብ አብስላ መብላት ትችላለች። ቅድም እንዳልሽው ብትታመም ተነስታ ራሷ ተነስታ ተንቀሳቅሳ ነው የምትበላው። የሌላ ሰው ብዙ እንክብካቤ አይደርስላትም። ልጆች ትይዛለች፣ አንተን ታለብሳለች። ቅድም እንዳለችው ልብስ ይታጠብልሃል። አንተ ገንዘብ ብቻ አቅርብ።
So true.
ገብቶሃል?
የምርህን ነው?
ይሄ ውሸት አይደለም፣
የምልህ
ማለት አይደለም አልገባኝም።
እውነት ያልሆነው ነገር ምን ላይ ነው? Like አሁን አንተ ይሄ አሁን እሱ ካለው ወይንም እኔ ካልኩት ነገር ትክክል አይደለም ብለህ የምታስበው የቱን ነው?
No, አሉ፣ እነዚህ ነገሮች አሉ ትዳር ውስጥ። I don't think ግን እኔ ትዳርን ስፈልግ እነዚህ ነገሮች ከቤት ሰራተኛም ጋር manage ማድረግ እችላለሁ ራሴ።
ወንዱ ደግሞ
Okay፣ ምግብ ማብሰልና የመልበስ ምናምን ጉዳይ እኔ ከዛ የዘለለ በጣም ብዙ ነገር አለው ብዬ አስባለሁ።
ስለ ትዳር ነው ያወራነው፣ የስራ ግንኙነት አታርጉ።
Even ይሄን ሀሳብ ከደገፍኩት ይሄን ሀሳብ ከደገፍኩት እኮ ልንገርሽ፣ አይ የወንዶቹንም ልንገራችሁ።
ምን ነገር? እሺ የሴቶቹን ጥቅም ነገረና ለጸብ
እኔ ልስማማ እችላለሁ ከምትሉት ነገር ጋር። ወንድ ብዙ ጊዜ አሪፍ ነው ብዬ የማስበው እንደውም ከዚህ በዘለለ ብኩን ነው። ከጓደኞቹ ጋር ነው ጊዜውን spend የሚያደርገው፣ ቁም ነገር ላይ አይሆንም። እኔ እንደውም ወደ dream ኡ ለመጠጋት ወንድ ልጅ ወደሚፈልገው አይነት ነገር ለመጠጋት ሴት ማግባት አለበት ብዬ አስባለሁ። ያ ነገር ግን ከነዚህ ነገሮች ትንሽ ያደርግብኛል። የምግቡን፣ የእንክብካቤውን፣ የማልበሱን ምናምን ጉዳይ I don't think ሁሌ ስታለብሰኝ የምትኖር አይመስለኝም ሳገባት የሚለኝ
No፣ ስለ ይሄ ምን መሰለህ፣ ይኸውልህ
የሚያስቅህ ግን ትኖራለች።
ራሴን ለብሳለሁ።
ለፍረሽ the little details ነው ይሄ።
ደስ የሚለው ነገር ግን ትኖራለች። እሱ እኮ ነው።
አብረህ ስትኖር የምታገኛቸው ተራ ጥቅሞች ናቸው።
ግን ተራ አይደሉም።
ይወለድልሃል፣ የምትጦረው በእነሱ ነው ምናምን። ይሄን ጥቅም እነሱም ያገኙታል።
ተራ ጥቅሞች ናቸው።
ይወለድልሃል ግን
No,
ይወለድልሃል
No, ወልደሽ አንጪልኝ የሚሉትን ሰዎች አስታወስከኝ።
ይኸውልህ የምሬን ነው።
አይደለም አባባሉ እኮ ነው። እነዚህ ተራ ነገሮች ከዛ ይወለድልሃል አንደኛው ነው።
No, አሁን እሱ ያላቸው ተራ ነገሮች ያልኳቸው ምንድን ነው? መብላት፣ ይሄ laundry ው ምናምን አይደለም እያልኩ ያለሁት።
More ሀሳብ እኔ አሁን ሀሳብ ይመጣል። ለምሳሌ አሁን የተበታተነ ነገር ነው የሚኖረን አይደል? ስለ ስራ ሳስብ፣ ስለሆነ ነገር decide ማድረግ ስፈልግ፣ move ማድረግ ስፈልግ፣ የሆነ ነገር መግዛት፣ own ማድረግ፣ የቤተሰቤን ጉዳይ manage ለማድረግ የምፈልግባቸው መንገዶች ላይ አንድ በሀሳብ የምትደግፈኝ ሴት እፈልጋለሁ። የእሷንም እንደዛው የምሞላላት ማለት ነው። እነዚህ ነገሮች more ይጎላሉ ብዬ ነው የማስበው ነው የምልሽ።
ግን የመጣበት እኔ ደግሞ personally የሚሰማኝ የመጣበት ከዛ ከመጣ ለምሳሌ
ገባሽ? ከዛ ውጭ ግን እኛ ያለ ፕላን ነው ብዙ ጊዜ የምንንቀሳቀሰው።
I think እኔ እንጃ።
የመጣበት መንገድ አሁን በቃ በጣም especially ground ኡ በጣም ይሄ loving የሆነ ground፣ በጣም ይሄ intimate የሆነ ground ምናምን ካለው የተለየ ማለት በተለየ ሁኔታ የሚጠቀም somebody ይጠቀማል somebody ምናምን ያለው አይመስለኝም። I mean እንትን ነው እዚህ ከዚህኛው የሌለው ከዚህኛው ነው በጣም በቃ
እሱ እውነት ነው።
I think የሀብትሽን እንትን ብንጠቀመው አሪፍ ነው።
minor
እሱ አንዳንድ ነገሮችን ልክ ከተወያየን በኋላ ብዙ ጊዜ ወደ መንፈሳዊ ነገር ይወስዳቸዋል እና የመንፈሳዊ ነገሩንም ስናየው መርሃ ግብሩን ወደ መንፈሳዊ ይወስደዋል።
መርሃ ግብር።
Which is good at the end of the day ያው ከዛው ስለሆነ መነሻችን እና ይሄ የትዳር ጉዳይ ለወንድ ነው ለሴት ነው ምናምን ለማህበረሰብ ነው ለእንትን ነው ከማለታችን በፊት ዓለም ራሱ ሙሉ አልነበረችም።
አዎ
ብቻውን ወንድ ሆኖ ብቻዋንም ሴት መሆን አልቻለችም።
አይ ነው።
So ሁለቱ አንድ ላይ መኖር ነበረባቸው። So ከዛ በኋላ ነው perfect የሆነ family መጣው። ከ family society፣ ከ society ሀገር ማለት ነው። So እነዚህ ነገሮች ስታያቸው ትዳር በቃ አስፈላጊ ነው። በተለየ ሁኔታ አንቺ ለሆነ ጃንደረባ ካልሆንሽ በስተቀር፣ ለቤተ ክርስቲያን ጉዳይ የተለየሽ ክህነት ውስጥ ወይም ምንኩስና ውስጥ ከሌለሽ በስተቀር ትዳር ለሁለቱም አስፈላጊ ስለሆነ ነው የተጀመረው እንደ ተቋም።
ያው አንዳንዴ overrated ነው ግን ያው
አዎ ግን አሁን እኮ
Overrated ነው
አንዳንዴ
አስፈላጊ የሚለው አማርኛ ከባድ አረከብን።
ለመጫወት እኛም ለመጫወት እንዲመቸን ቁጭ አድርጎ ለሁሉም ይጠቅማል ብሎ መዝጋት ይቻላል። ግን አሁን ብንጫወትበት ለመሳቅም ለመጫወትም ወንድ የበለጠ ይጠቀማል። እኔ እናጫውት
ቦርጭ ያገባል
ትዳር መጫወቻ ነው እያልከን ነው።
ከተባለ no
ለምሳሌ
አይደለም። አሁን እኮ ቦርጭ የምን ምልክት ነው? አሁን አውቀህ ነው ሳይገባ ቀርቶ አይደለም አይደለም።
ቦርጭ nutrition ን ያለ መረዳት እጅግ
አሁን እኮ ችግሩ ምንድን ነው? Nutrition ምናምን የሚለው ነገር እንዳለው ጭራሽ ታዲያ nutrition ሆነ ያደርጋል። አሁን አንተ የሚወደው ይሄ ነው ተብሎ ቁርስህን ሳበላ ከቤት ወጥተህ የት ነው የምትበላው? የሆነ ካፌ ምናምን ነገር።
ስንት ነው የምከፍለው?
አሁን ከቤት ስትወጣ ተነስታ እሱን ተወው፣ ሂሳቡ ይቅር
ያዥልኝ።
ቆይ እሺ፣ እኔ ደግሞ እሱ እኮ የሚያሰጋኝ ነገር አሁን አሁን ደግሞ ምግብም አንሰራም ትላላችሁ።
አይነሳም።
እኔ ግራ ገባኝ እኮ።
ምግብ አንሰራም አይደለም።
እሺ ለምግብ ብለን እንዳናገባችሁ ደግሞ ምግብ ራሱ ጠዋት ተነስተህ ፍርፍር ፍርፍር ሰርተህ አልጋ ላይ ሳትወርድ በፊት ታበላኛለህ እባላለሁ።
I think ለምግብ ብለን እንዳናገባቸው ፍርፍር ሲሰራላችሁ ፍርፍር ብቻ ነው እንዴ ብላችሁ complain ታደርጋላችሁ። ምስጋና የሌለው ስራ ማለት ነው። ችግሩ እኮ እሱ ነው። ስለዚህ እኛም ወይ ደሞዝ የሌለው ስራ ሆኖ ወይ ምስጋና ሳይኖረው ጥቅም ሳይኖረው እንዴት እንሆን?
So አይ ነው
እንዴ ደሞዝ የሌለው ስራ ሆኖ wow፣ በጣም አሪፍ ነው።
እንጠቃቀም እንጠቃቀም።
እና የምትወደውን ሰው ነው የምትንከባከበው እና እኮ ስራ አይደለም አይደለም ይኖረኝ obviously ስራ ነው።
አንድ ጥያቄ ልጠይቅ። እኔ አንድ ጥያቄ ልጠይቃችሁ። በእንትኑ በ ratio እናውጣውና ስንት ብር ነው በቂ? ለምሳሌ አንቺ ለማግባት ባልሽን ስንት ብር ደሞዝተኛ ቢሆን ጥሩ ነው? በትንሹ ትንሹን እናውራ።
አሁን እኮ አንድ ቀርቷል። በአንድ አለ እንዴ? አሁን በአንድ እኮ የለም። ሁለቱም ነው መስራት ማምጣት ያለባቸው።
አይ የእሱን አሁን የእሱን
አይደለማ ማለት ብቻውን ቢሰራ እንጠላ።
አይ survive ይደረጋል ወይ ነው?
እሷ እኮ አጠላም።
አይሆንም። No ጊዜው አይፈቅድልሽም በፍጹም አገፊው። የ100,000 ብር ደሞዝተኛ እንኳን ደሞዝ ነው የምናወራው እንግዲህ እና አገሪቱ ውስጥ የሚከፈለውን ደሞዝ እናውቃለን።
አዎ yeah by the way እውነት ነው።
እና
እስኪ 100,000 እሺ።
ምንም አይበቃም።
ቢሆን ቤተሰብ ልጅ ወልደበት ታሳድጋለህ። ራስን ተመልከት፣ ደሞዝን ታውቀዋለህ ጭንቅላት ላይ።
By the way ግን ከዛ ባነሰ በጣም ብዙ የሚያሳድጉ ሰዎች አሉ።
So እንዴት አያሳድጉም አይደለም።
Yeah
So አሁን አንቺ እንዲህ አይነት የተመጻደቁ ጥያቄዎች ስንጠይቅ የለመድሽው ኑሮ ይመጣል እኮ፣ ኑሮች አሉ የምታስባቸው፣
ለፍርፍር አያንስም። ያ 100,000 ነው የምልሽ። ፍርፍር አለው እኮ
ያሰብሽው ኑሮ አለ፣
ጤፍ እንዴት እንደተወደደ አልሰማህም?
እንቁላልም ጣል ጣል እናደርግበታለን።
ለዛ በሳምንት 2 ቀን በፕሮግራም
ልጆች አሉ፣ inflation አለ ምናምን ምናምን እና በጣም ቢያንስ ይሄ middle class አድርገህ እንኳን ለማሳደግ ሁለቱ ሰዎች መስራት አለባቸው።
እውነት ነው።
ይሄ እንትን አይደለም ምንም።
በሚያሳዝን ሁኔታ
ግን በቃ መኖር እንደምትፈልጊው ህይወት ነው የሚወሰነው። ማለት አንቺ ለራስሽ set እንዳደረግሽው
ይሄ normal hashtag ማይፈልግ ኑሮ፣ hashtag ማይፈልግ normal ኑሮ ለመኖር።
መኖር የምትፈልጊውማ ካልከኝ በጣም ፈታ ብዬ መኖር ነው የምፈልገው። Hashtag ድህነት ነው የምትለው?
እየሰማ ነው ሙሌ፣ ሙሌ ስማ፣ 100,000 ብር እያለች ነው።
No እኮ እንትን ነው የምልህ፣ ሁለቱ መስራት አለባቸው።
አይደለም፣ ሀሳቡን እኮ ነው።
These days እሷ መስራት አለባት። ይሄ የነፃነት የማውጣት ምናምን ጥያቄ አይደለም። Survival በልታችሁ ሁለታችሁም
የግዴታ ነው።
ግን ምን ልልሽ ፈልጌ መሰለሽ፣ okay እናወርደው፣ ቅድም እንዳወረድ ነው።
ቆንጆ ኑሮ እንድትኖሩ።
የቅድም እኮ አነጋገራችን በጣም አሪፍ ነው። እያወራን ያለ ነው ስለ አብዛኛው ህዝብ ነው።
ስንት ብር ነው ያልከኝ እኮ ለዛ ነው የምልህ።
አዎ
It depends አሁን እንደ ሰዎቹ ለምሳሌ
ስንት ብር ነው
እኔ ደግሞ ሰው መኖር እንደሚፈልገው lifestyle ነው ብለን ብንደመድመው አንችልም።
እንዴ? መኖር የምፈልገው lifestyle ማ አንድም ቀን ስለ ገንዘብ ሳላስብ፣ አንድም ቀን ቢያመኝ እኮ መታከም የለኝም ብዬ ሳላስብ፣ አንድም ቀን የሆነ ሀዘን ወይ ምናምን ቢመጣ ኧረ እባካችሁ ብር መሰብሰብ አለ ምናምን ሳልል፣
ድንገት ብድግ
ደግሞ ሬሳ ለመቅበር አሁን ብር
ማንም ሰው ማለት ነው በወር ወይንም በቀንም 1 ሚሊዮን ብር እያገኘ መኖር አይጠላም። You know what I mean? ግን ሲመጣ ያለውን ነገር ያው obviously
አዎ፣ እሱ ambitious ነው፣ ግን practical የሆነ ነገር ነው የምልሽ።
እኮ practical ኡን ነው የምንልህ።
ማወቅ አችልማ።
Practical ኡ
ግን እኔ ይሄ አሁን የገንዘብ issue ማለት ነው ከሽምግልና ጀምሮ ለወንዶች አስደንጋጭ። እናንተ እዚህ ጋር ብዙም አትጨነቁ። ሽምግልና ስልክ ራሱ ሽማግሌዎቹ በስርዓት ቆሞ የሚጠየቀው ልጁ ምን አለው ነው፣ በምን ያስተዳድራታል ነው።
እሱ ባህል ስለሆነ ነዋ።
So ያ ባህል
ደሞዝ ይነገራል እንዴ? ስማ፣ እሱ
አዎ
እኛ ላይ
ነገር
ይላል መሰለኝ።
የተጫነ ጫና ነው።
amount ኡ ይነገራል።
ባህል ነው ብቻ
ያው ይሄን
አይ ዝም ብሎ
ሊወርሱ ነው
ደሞዝ
አይ whole ድራማ ነው እሱ እኮ setup ነው እናውቃለን።
እነሱ።
No በነገራችን ላይ ድራማ አይደለም።
የሽምግልና ድራማ ማርያምን እንዴ
So ምንድን ነው ሽምግልና ይኬዳል። የመጀመሪያው ጥያቄ ቀልድ አይደለም፣ በቀልድ አይደለም የሚጠየቀው። ልጃችሁ ምንድን ነው ገቢው፣ በምንድን ነው የሚያስተዳድራት?
ቆይ amount ኡ ይጠቀሳል እንዴ?
Amount አይደለም፣ ቋሚ ስራ አለው ወይ? በፊት እንደውም አሁን ይሄ ስራ ምናምን የተባለው ዘመኑ እየዘመነ ስለሄደ ነው።
ተገቢ ጥያቄ ነው። ተገቢ ጥያቄ ነው። እሺ
በፊት የማ ልጅ ነው ነው የሚባለው።
አስተማሪ ልታገባ
የከሌ ልጅ ሲባል እከሌ ምን አላቸው? መሬት አላቸው፣ የሚወርሰው መሬት አለው፣ የሚያርሰው መሬት አለው ምናምን ገባሽ? ዘመኑ ተቀየረና አሁን ወደ ስራ ተቀይሯል።
እሺ።
ነጋዴ ነው ይባላል። So በስርዓት መልስ የሚሰጥበት ጉዳይ ነው። So ለወንድ ልጅ የሚያገባትን ሴት ማስተዳደር ብትወልድም ባትወልድም የእሱ ኃላፊነት። አሁን እኛ ዘመን አስገድዶን እየቀየር ነው መተናል። So ያ ነገር አሁንም ድረስ ከአእምሯችን አልወጣም። እኔ አሁንም ነው የምነግርሽ፣ every ሀበሻ ወንድ ሚስቱን ቤት አስቀምጦ መንከባከብ ይመኛል፣ ህልሙ ነው። ግዴታ ካልሆነ ነው የምነግርሽ።
ቤት አስቀምጦ
እንግዲህ አይመስልም ከምሰማው።
እቤት አስቀምጦ ስል እቤት አስቀምጦ የመውጣት ፍላጎቷን ገድቦ አይደለም የምልህ።
ገባኝ። ልጅ family እንድታስተዳድር
ስትወልድ ልጆቿን ለማሳደግ ግዴታ ወጥቼ መስራት የለብኝም፣ 5 ወር ነው ያለኝ ምናምን ብለው ይጨነቃሉ። አሁን maternity
እሱን
4 ወር፣
leave ሲወሰድ
burden ቢያቀልላት ደስ ይለዋል ነው።
3 ወር I think actually።
እሱን ሁሉ burden አቅሎላት ቅብርር አድርጎ ቢያኖራት ደስ ይለዋል።
የኔ ሚስት በመጀመሪያ ደረጃ እንደዛ እንደማትሆን እርግጠኛ ነኝ።
ገብሻል?
ምን
እኔ ማገባት ሚስት no no no፣ በተቻለ መጠን የምመርጠው family የምታስተዳድር ብትሆን እመርጣለሁ።
የስራ ፍቅር ያላት ናት የምትሆነው።
Yeah፣ ይሄ ልጆቼን በትክክል ልጆቻችንን በትክክል እንትን
ምን የቤት እመቤት?
housewife ትሆናለች፣ ቤት ውስጥ ትሆናለች። ከዛ በኋላ አንተ ሙሉ provide ታደርጋለህ ነው።
ከዛ እኔ የፈለገችውን ነገር አደርጋለሁ። Of course
ኦ እግዚአብሔር ይባርክ።
ይሄ ተስማምታችሁበት
እኔ ደግሞ እሱን እስከ ተወሰነ ጊዜ ነው ማድረግ የምፈልገው። ያ ማለት ምን መሰለሽ፣ ልጆቹ የእናታቸውን በጣም ቀጥታ የሆነ ትኩረት የሚፈልጉበት ወሳኝ ጊዜ አለ።
እኔም እንደዚህ አይነት ባል አጥቼ ነው የተቸገርኩት። አዎ yeah፣
እስከዛ ነው። ከዛ በኋላ ግን ማለት ነው እኔ ሰው ነኝ፣ ተሰባሪ ነኝ። ምን እፈልጋለሁ መሰለሽ፣ ነጋዴ ከሆንኩ የኔን ንግድ ወጥታ no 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 የኔን ንግድ ወጥታ እንድታየው እፈልጋለሁ።
ደጋፊ ቅስት የሚባል
ገብሻላ? ቤተሰቡን ማስቀጠል የምትችልበት እውቀት ያስፈልጋታል።
አሀ የሆነ ነገር ብትሆን
Challenge መልመድ መቻል። እኔ አንድ ነገር ልሆን እችላለሁ።
okay, that's fair,
ሁልጊዜ ቤተሰቤ እኔ ላይ ብቻ rely ሊያደርግ አይገባም።
ቆንጆ ሀሳብ ነው።
እሷ
ገብሻል?
very positive፣ አሪፍ ሀሳብ ነው።
ለእሷም ለአይምሮ ደህንነት መውጣቱ ምናምን
ለእሷማ
አንተም ብትሞት ህይወታቸው መቀጠል አለበት። At the end of the day
yes፣
ግን
ስራ
አሁን የብዙ ሰው
እውነት
የምታውቅ ሴት።
ህይወት እንደዛ ነው።
ነው።
በቃ እናት የሆነ ሰዓት ላይ አባት ከሞተ በኋላ መውጫ መግቢያው ይጠፋታል።
pause ታደርጋለች።
ኢንሹራንስ
ገብሻል? የሆነ source of income ነበረ፣ በዛ ብቻ ነበር የሚጠቀሙት።
okay፣ ትክክል ነው።
ይሄ ቆንጆ ሀሳብ ነው።
ልክ ነው። በጣም
ግን ያው ኢንሹራንስ መግባትም ትችላለህ። By the way
ላለመስራት የሚደረገው ነገር፣
ኧረ በእናትህ wow!
ባታስለፋ
ላለመስራት የሚደረገው ነገር
ይሄን ሁሉ አሳምኖን ማለት ነው። እንዲህ ያለች
ነገሩን ነው፣ ሀሳቡ ትክክል ነው። ግን ያው ሌላም አማራጭ አለ ማለት ነው።
ግን እኔ ምን መሰለሽ፣ ወንድ ልጅ እንደዛም ሁሉ አድርጎ ወደ ዋናው ሀሳብ ስንጠቀም ትዳር ውስጥ ሴቷ ደግሞ የምታገኛቸው በጣም ብዙ ነገሮች አሉ። ለምሳሌ እናንተ በተፈጥሮ nurturing ተሰጥቷችኋል። የት ታደርጊዋለሽ? ተፈጥሮሽ ውስጥ እኮ አለ ማሳደግ፣ መንከባከብ፣ ፍቅር መስጠት ምናምን። ወንድ ወደ ህይወት ውስጥ ካልገባ ወዴት ነው የምታደርሺው?
አሁን እኮ እየመጡልን ነው ወደሱ ሀሳብ።
ይሄ energy መውጣት መቻል አለበት።
የት ላድርገው?
አሁን እኮ ይኸውልህ እንደሱ እንደውም ምን ይላሉ መሰለህ፣ ያው ይቀላቀላል።
ማንን ልንከባከበው?
በእርግጥ ስንፍናው ምኑ ምኑም አንድ ላይ ተጠቃልሎ ይገባል ልጅ ውስጥ እንክብካቤ መፈለጉም፣ ግን እኛ በቃ አሁን traditional wife መሆን ነው የምንፈልገው፣ ቤት ውስጥ ልጆቻችን እናሳድጋለን፣ እናንተ ሰርታችሁ እንትን ብላችሁ በቃ አንጡ፣ ወንድም masculine ይሁን ሴትም feminine እያሉ እኮ ነው ያሉት። አሁን ለእሱም ዝግጁ ደግሞ አይደለንም ልንል አንችልም። I think ሁለት ፈልጎ ገባ
ሁለቱንም
እኔ የእኛ ዘመን ይኸውልሽ፣ የእኛን ዘመን special ማንም ሰው ነው መጥቶ ቶሎ አላገባህም ፈሪ ነህ ምናምን ብሎ እንዲፈርድብኝ አልፈልግም።
ፈሪ ነኝ ያው ትላቸው ምንድን ነው
ነው በጣም የተለየ መልክ ነው ያለው ነው ብዬ የማስበው።
ለምን
ከድሮ?
ይኸውልሽ back 20 years ማለት ነው፣ እኔ እንኳን በማስታውሰው እድሜ ውስጥ ሰዎች ደሞዛቸውን ቆጥበው ቤት ይገዛሉ።
Oh, so true.
ገብቶሻል? ከኪራይ እወጣለሁ ብሎ ያስባል። እኔ አሁን ተከራይቼ እየኖርኩኝ ባገባና አሁን ባለኝ income ና ብጥር በምን ያህል ፍጥነት የቤት ባለቤት እሆናለሁ? The amount of insecurity እኛ የተቀበልነው እንደ ትውልድ በጣም ከባድ ነው።
እሱ እውነት ነው።
እኔ ደግሞ
ሰዎች ነገሮችን በድፍረት like መፍራት የለብኝም እንደሚሆነው ይሆናል ብዬ ዘልዬ ወደ ትዳር ዘልዬ ወደ ልጅ መውለድ አልገባም።
እሱን consider አያደርጉትም።
እኔ ልንገርህ ይሄን እዚህ ነገር ላይ ያለኝን አቋም
በተለይ ልጅ ትዳርስ ሁለት ትልልቅ ሰዎች ናቸው።
በተለይ ልጅ፣ አዎ።
It's okay.
እኔ ምን እንደሆነ ታውቃላችሁ? አሁን ይሄ የቤት የምናምን ጉዳይ ማለት ነው። እነዚህ እንደ fixed asset የሚታዩ ነገሮች ላይ ያለኝ ሀሳብ ማናቸውም ቢሆኑ የአብዛኞቻችን ቤተሰቦች ቤት ሰርተው መኪና ገዝተው አይደለም እንትን ያሉት።
አልተጋቡም።
እየኖሩ figure out አደረጉት። እሱን በጋራ እየኖሩ እሱን ለማድረግ ምንም ያገደን ነገር የለም።
እሱን እኮ ነው።
ቀላል ነበረ ያኔ።
እኛም ብንሆን የእኛ ዘመንም ብዙ advantage አለ። ልንገርህ፣ እኔ እንደውም በጣም ለዚህ ዘመን young ለሆኑ ልጆች እንትን ማለት የምፈልገው እንደውም የኔና ያንተ ዘመን ትንሽ ቀዘዝ ያለንን ትንንሾቹ ልጆች በጣም ይሰራሉ።
እሳት ናቸው።
ምንም ለመስራት ወደኋላ አይሉም ነው የምልህ።
በጣም እውነት።
የትኛውንም ነገር ሰርተው ይፈጥራሉ የሆነ ብር። እኛ more አማራሪ ነገር ነን። ሴቶች እንዲህ ናቸው፣ ትዳር እንዲህ ነው፣ ወንዶች ምናምን በጣም እናለቃቅሳለን። የምሬን ነው የምልህ። በቃ ማለት everywhere ብትሄድ የእኛ እኩዮች እንትን ነው ገባ።
ተማሩ ተማሩ ተብለን ነው።
እኛም በቃ መፍጠር አለብን የሆነ ሁለት ሶስት ስራ መስራት አለብን።
ግን እኔ walking the talk ማለት ነው።
የእኛ እኮ
እኔ ህይወት እንደዚህ አንተ እንደምታቀለው ባቀለው ደስ ይለኛል። የእውነት ነው የምነግርህ። ሲኖር በጣም ብዙ ነገሮች ከባድ ናቸው። እኔ የእኔ ጓደኞች ልንገርሽ፣ ወደ ትዳር ውስጥ ከገቡት ውስጥ ነው የምነግርሽ።
ነው እኮ የምንኖረው።
የፍቅር ያን ያህል ያለመግባባት ችግር ምናምን ሳይኖር ይሄ የቤት ኪራይ ጫናው inflation ኑ ምናምን እያስገደዳቸው በቃ ያን ያህል ከምንጨነቅ አንቺ እናትና አባትሽ ቤት ግቢ ብሎ የሚኖር ሰው ብዙ ነው። Depression፣ ራስን ማጥፋት የምትሰሚው ልጆች የወለዱ፣ እኛ እኮ የቅርብ ጊዜ ታሪካችንን
ፉክክር አይደለም እሱ?
ከራስ ጋር
እናስታውስ። ልጆች የወለዱ ሰዎች በቃ ኑሮ አስጨንቋቸው ልጆቻቸውን በትነው እስከመሄድ ድረስ ይገደዳሉ።
እሺ አሁን ማንም አይጠቀምም ነው የምትሉት? አልገባኝ። ጥቅሙን እኮ ረሳችሁ።
No, no, ሁሉም ሰው ይጠቀማል።
ጥቅሙን ሳይሆን ያው
ግን ዘለን ይጠቅማል በሚል መንፈስ ደግሞ ተሯሩጠን የምንገባበት ጊዜ አይደለም።
እና ምን አልገባኝ። ጥቅሙን ሳናውቅ እኮ ነው ወይ እንጠቀም እንድንወስንም።
እስኪ አንቺ ስለ አይ አንቺ ንገሪና።
No፣ እኔ ጥቅሙ ይሄ mutual ነው ባይ ነኝ። ማለት ይሄ ከሌ somebody ብቻውን ይጠቀማል ምናምን አይደለም። ይሄ በልምድ በባህልም በልምድም በሴትነትም natural በሆነው ነገርም የሚመጡ ነገሮች አሉ። ሴቷ በጣም provide የምታደርገው more physical ስለሚሆኑ እሷን ይጎዳታል የሚል አይነት እንትን ይፈጥራል። Emotionally ግን በዛ በኩል ያን ያህል support ካላገኘች ያንንም functional መሆን ትችላለች ብዬ አላምንም። So ground ኡ ፍቅር ከሆነና ground ኡ ይሄ ደስ የሚል አይነት engage እንትን ቦንድ ያለው ከሆነ እኔ mutual ነው ባይ ነኝ። ጥቅሙ ሳቱ okay።
ሳሱ የኔንም ሀሳብ ጠቅልለሻው ሀሳባችን አንድ ስለሆነ።
ሀሳባችን አንድ ነው። ያው በሀሳብ ደረጃ ሁሉም ሰው ተጠቃሚ ነው።
ለምን አትጋቡም?
በሀሳብ ደረጃ።
የተባረክ እንደ አብርሃም። እሺ።
እሺ blushing።
ሀሳቤን አትበታት።
Blushing የጋራ
በቃ በኋላ ስንወጣ እናወራዋለን። Yes, I think በሀሳብ ደረጃና መሆን እንዳለበት ከሆነ ሁሉም ሰው ተጠቃሚ ነው። ባልም ሚስትም ተጠቃሚ ናቸው። እንዳልከው ሰው ብቻውን እንዲሆን አልተፈጠረም ምናምንና እውነታው ግን ያው መቼም እንዳልኳቸው ነው። ወንድ በሆን ይሄኔ ከአንድ ሁለት ሚስት አገባ።
ስንመጣ
ሁለት ለዛው።
አንድ ሁለት ሰኞ እስከ ሮብ። አዎ፣ አይ ግን ያው ሁሉም ሰው ተጠቃሚ የሚሆንበት ጥሩ ትዳር ከሆነ ሁለቱም ተጠቃሚ ናቸው። Obviously.
በዚሁ አጋጣሚ አንድ ጥያቄ ልጠይቅሽ። ግራ የሚገባሽ ነገር አለ ስለ ወንዶች? ለምሳሌ ወንዶች ብዙ ጊዜ አይወስኑም ይባላል። ይሄ የትዳርን ጉዳይ እንደ ሴት ሆነሽ ስታየው ምን ይመስልሻል? እንትኑ case ኡ ወይም ግራ የሚያጋባሽ ነገር ምንድን ነው?
ግራ አያጋባኝም በእውነቱ።
አያጋባሽም?
ያው ነፃነታቸውን ስለሚፈልጉ ነው ብዬ አስባለሁ። ከዛ እኛ ደግሞ ነፃነት ምናምን የሚለውን ነገር እንድናስብ ተደርገን አናድግም። ካገባህ ትዳርህ እንድታስቀድም ተደርገህ ታድጋለህ። አሁን ሌላ ጉዳይ ረከው። ወንዶች ግን ሲጀመር ስለ ትዳር እየተነገራቸውም እንዲያስቡ እየተደረጉ ያሉ እሱ እኛ እናወራዋለን በኋላ፣ ችግር we'll work it out.
ልታገቢ ነው ብዬ እኮ ነው እዚሁ።
ግን ያው ለእነሱ ፈንጠዝያ፣ ጨዋታ፣ ሁሌ ጓደኛቸውን ማግኘት፣ ደውሎ ዛሬ መሽብኛል ምናምን መባባሉን ስለማይፈልጉ ነው ብዬ አስባለሁ። የ financial issue ነው ብዬም አላስብም ያን ያህል Actually።
እውነት?
ምክንያቱም ኢትዮጵያ ሕዝብ በሙሉ የሚኖርበት የኑሮ ሁኔታ ተመሳሳይ ነው። የእኛ ከእነሱ የተለየ አይሆንም ብዙ። እና አትፍሩ ወንዶች ማለት ፈልጋለሁ። Where is the camera?
ጠቀለለችልህ?
ጠቅልሎልኝ።
ኧረ okay። እኔ ያው እኔ ደግሞ ከቲጂ ጋር ነው እንትን actually ሁላችንም ተመጣጠን እንትን ተቀራረብን የሁለቱም ነው ብዬ እኔም አስባለሁኝ እንትኑ ጥቅሙ ማለት ነው።
የተስማማን ይመስለኛል።
በቃ እንደ ሰው ከሆነ እድሜ በኋላ ሰው ያንን ነገር በማድረጉ ተጠቃሚ ነው። በብዙ ነገር አቅጣጫ focus ከማድረግ አንጻር በተለይ የሆነ የምትፈልገውን lifestyle ለመኖር እስከ መጨረሻው ድረስ ከመወሰን አንጻር ጠቃሚ ነው ለሁለቱም ብዬ አስባለሁኝ።
እኔ ቅድም ያለውን ነገር 100% እንደዛ mentality ው financial problem ሳይሆን ስለዚህ ጉዳይ ያለው mentality ነው ብዬ አስባለሁ ወንዶችን የሚያስራቸው እንጂ እንደውም ወንድ somehow ከትንሽዬ እንደው በ1% እንኳን እናበላልጠው ቢባል ወንድ ተጠቃሚ ሊሆን ይችላል። አዎ፣ ተጠቃሚ
By the way እኔ አንድ አይደለም።
መጡ መጡ በ1%።
ከሄደች ሴት አሁን ከሄደች፣ ያው ቅድም የመጀመሪያ ያወራነው ነገር አይደል? ከሄደች በተለይ አሁን እንዳልነው ወደ ተለቅ እያለች ከሄደች እና በራሷ በጣም structure እያሳይዘችው life ዋን ምናምን ከሄደች the most የምትፈራው፣ ማስገባት የምትፈራው ነገር ወንድ ነው። እኔ personally አሁን ብጠይቀኝ ትራሴ ከተቀመጠበት ሲዛነፍ ማልወድ ሰው ነኝ። So የሚገባው ሰው በቃ ይሄ
ትራስሽን ሳያዛንፍ የሚያስቀምጥ መሆን አለበት።
እውነቴን ነው። በጣም structure፣ ይሄ structure ካስያዝኩት ስላስያዝኩት እየሄድኩ እየሄድኩ እያስተካከልኩት ስለሆነ የምሄደው መቀላቀል ትፈራለህ። አሁን የሚመስላቸው እድሜያችን ሲሄድ ምናምን በጣም eager የምንሆን ምናምን፣ በፍጹም ያችን peace እና boundary ማስነካት ቀላል አይደለም። እንደ ውጭ እንደምታስበው።
Finally ግን እኔ የወንዶች ጥቅም እንዳለ ሆኖ ለሴቶች ምን እንደማስብ ታውቂያለሽ?
የበለጠ አንፈልግም ነው ነገሩ።
ከተወሰነ ጊዜ በኋላ ሰው የመኖር ምክንያት ያስፈልገዋል። ስራ ብቻ የመኖር ምክንያት አይሆንም ብዬ አምናለሁ። በእኔ እምነት መስራት ብቻ፣ ገንዘብ ማግኘት ብቻ ምናምን ወይም ደግሞ ራስሽን በጣም ከፍ ወዳለ ሌላ ዓላማ ካልሰቀልሽው ማለት ነው፣ ራስሽን ለሆነ ዓላማ ሰጥቼዋለሁ ብለሽ የማታምኚ ከሆነ። So ለሴት ደግሞ ልጅ ማሳደግ፣ እያሳደጉ ወደፊት የሚሆኑትን መጠበቅ የመኖር ትልቅ ምክንያት ነው። ያንን ትዳር ውስጥ ነው የምታገኘው። ይህንን ከወንድ ነው የምታገኘው፣ ወንድም ያንን ከዛ ነው የሚያገኘው። ግን ደምረን ቀንሰን እኔ ወንድ በጣም አብሶ
Cheers ባካችሁን።
ተጠቃሚ ነው። Thank you። ለራሳችን እንዘን።